ትናንት የተከበረው የአክሱም ጽዮን በዓል በርካታ አስገራሚ ነገሮች ታይተውበታል። በዓሉ በአክሱም ከተማ በድምቀት የተከበረ ሲሆን በመላው ኢትዮጵያ ያሉ የእምነቱ ተከታዮች ደግሞ ባለፉት 2 ዓመታት ያላሳያቸውን ባህሪዎች ሲያሳዩ ውለዋል። በትግራይ ክልል ኢንተርኔት ይገባ ዘንድና አገልግሎት ይሰጥ ዘንድ እየሰራ እንደሆነ ኢትዮ ቴሌኮም ገልጿል። በሌላ በኩል የአሜሪካ መንግስት በትግራይም ሆነ በሌሎች አካባቢዎች ኢንተርኔትና የቴሌኮም አገልግሎት እንዲከፈት ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ቅሬታውን ማሰማቱ ተሰምቷል። በኦሮሚያ ክልል በተለይም በወለጋ አንገርጉትና ሌሎች አካባቢዎች ነዋሪዎች እየተገደሉ ነው። አሁንም በኦነግ ሸኔ እንቅስቃሴና በሌሎቹ እንቅስቃሴዎች የንጹሐን ዜጎች ግድያ ቀጥሏል። 11 ዜጎች መገደላቸው ሰምቷል። ከአዲስ አበባ በቅርብ ርቀት ደራ ወረዳ አካባቢ የኦነግ ሸኔ ኃይል ሰባት የወረዳው ቀበሌዎችን መቆጣጠሩ ተሰምቷል። የኦነግ ሸኔ ከሚንቀሳቀስባቸው ቦታዎች አንዱ የሆነው ደራ ወረዳ ሰባት ቀበሌዎችን በመንግስት ማስተዳደር አልቻለም ነው የተባለው። የምክክር ኮሚሽን የህዝብ ተወካዮች ምክር ቤት ምንም አጀንዳ ልሰጠኝ አትችልም ሲል መናገሩ ተሰምቷል። በሌሎች ሀገሮችና ዓለማት የሚታየውና ምክክር ኮሚሽኖች የሚያካሂዷቸው እንቅስቃሴዎች አጀንዳ የሚቀበሉት ከሀገሪቱ ጠቅላይ ሚኒስትር ወይም ርዕሰ ብሔር ካላያም አጠቃላዩ የምክር ቤት አባላት ነበረ። አሁን ግን የኢትዮጵያ ምክክር ኮሚሽን ከምክር ቤትም ቢሆን አጀንዳ መቀበል አልችልም፣ የማወያየው ህዝቡን ነው ሲል መደመጡ ተሰምቷል። ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ሚዲያ ነው። የዕለቱ መረጃዎች ነው ጀምረዋል። ከመረጃዎች ጋር በቃሉ አላምራው ነኝ። አብራችሁ ይቆዩም። አልፋን subscribe በማድረግ ቤተሰብ እንድትሆን ጋብዛችኋለሁ። በዝርዝር ወደምነግራችሁ ወሬዎች አልፋለሁ። የትላንቱ የአክሱም ጽዮን በዓል አከባበር በርካቶችን ሲያነጋግር ውሏል። በኦርቶዶክስ ተዋሕዶ ሃይማኖት አማኞች ዘንድ የሚታወቀው የአክሱም ጽዮን ወይም ህዳር ማርያም እየተባለ የሚጠራው በዓል ባለፉት 2 ዓመታት ደብዝዞና በሀዘን ተሞልቶ ነበር ያለፈው። ዋነኛው ምክንያት ደግሞ በዓሉ የሚከበርበትና ታቦተ ጽዮን የምትገኝበት የአክሱም ከተማና ሌሎች አካባቢዎች በጦርነት ውስጥ ማለፋቸው ነው። ታዲያ በርካቶቹ ጦርነቱ በሚካሄድበት ጊዜ በአክሱም የተደረገውን ጭፍጨፋ ጨምሮ በአክሱም ከተማና በታቦተ ጽዮን ላይ ፊታቸውን አዙረዋል። እንዲያውም የፖለቲካ መሸቀጫ አድርገውታል ተብሎ ሲታሙ ነበረ። ከትግራይ ክልል ተወላጆች ውጭ ያሉ በርካታ የኦርቶዶክስ እምነት ተከታዮች በዓሉን በተመለከተ ምንም ሳይሉ የቆዩ፣ የአክሱም ከተማ ላይ የተፈጸመውንም ጥቃት ሳያወግዙና ወደ አክሱም ለመሄድ ፍላጎታቸውን ቀንሰው የታዩ ሆነዋል። አንዳንዶቹ በማህበራዊ ሚዲያ ባለፉት 2 ዓመታት ስለ አክሱም ጽዮን ሲጽፉም ሄዳችሁ ተቀበሩበት ከፈለጋችሁ እስከ ማለት የሚደርስ የመንግስት ደጋፊዎች ነበር ሲታይ የተስተዋለው። ብዙዎቹም ቢሆን የሃይማኖት መምህራንና የእምነቱ መሪዎችም በአክሱም ጽዮን ስለተፈጠረው ጉዳይ ምንም አላሉም። ዘንድሮ ግን የአክሱም ጽዮን በዓል በተመለከተ አብዛኛው የሃይማኖት ተከታዮች በማህበራዊ ሚዲያ፣ በተለያዩ ሚዲያዎችና በመንግስት ሚዲያዎች እንዲሁም በግል ሚዲያዎች እየወጡ በዓሉ እንዴት በድምቀት መከበር እንዳለበት፣ አክሱም ጽዮን እንዴት እንደናፈቀቻቸውና በአክሱም ጽዮንም እንዴት እንደሚኮሩ ለመናገር ሲጥሩና ሲሞክሩ ማየት ተስተውሏል። በተለይም በዚህ ጉዳይ ላይ ብዙዎች ሲነጋገሩ የነበረ ቢሆን ይህ የሰላም ሂደቱ ያመጣው ነው ወይ የሚል ጥያቄ ግን አንስተዋል። አንዳንዶቹ ግን ማህበረሰቡ ከአንድ ሀሳብ ወደ አንድ ሀሳብ የሚዘልበት ሂደት ሽሩድና የማይታመን መሆኑን የሚያሳይ ነው ብለዋል። ነገር ግን በአክሱም ከተማ በትላንትናው ዕለት በዓሉ በድምቀት መከበሩን ከኢትዮጵያ ቴሌቪዥን የተሰማው። የኢትዮጵያ ቴሌቪዥን ጋዜጠኞችና ዘጋቢዎች ከዚህ በፊት ጦርነቱ ሲዘግቡበት በነበረው አንደበታቸውና ስማቸው አሁንም የአክሱም አካባቢ የሰላም ስምምነት ተስፋ እንደሰጣቸው ነዋሪዎች መናገራቸውን በተቃራኒ ዘግበዋል። ባለፈው ዓመት በተመሳሳይ ጊዜ እነዚሁ ጋዜጠኞች ከ2 ዓመት በፊትም እንደዚሁም አክሱም ጽዮን በመከላከያ ሰራዊት ስር በመሆኗና የአክሱም ከተማን መከላከያ ሰራዊት ስለተቆጣጠረው ነዋሪዎች ደስ ብሏቸዋል የሚል ዘገባን ሰርተው ነበር። አሁን ግን የሰላም ስምምነቱ አዲስ ተስፋና ደስታን ፈጥሮልናል የጽዮን ማርያም ክብረ በዓል ታዳሚዎች የሚል በኢትዮጵያ ቴሌቪዥን በኩል ተዘግቧል። ዓመታዊ የጽዮን ማርያም ክብረ በዓልን በርዕሰ አድባራት ወገዳማት አክሱም ጽዮን በድምቀት ተከብሯል ነው የሚለው ዘገባው ጨምሮ። በክብረ በዓሉ ላይ የአክሱም እንዲሁም የሰሜን ምዕራብ ሀገረ ስብከት ጳጳሳትና በርካታ ምዕመናን ተገኝተውበታልም ነው የተባለው። በሀገሪቱ በነበረው ጦርነት ምክንያት ያለፉት የጽዮን ክብረ በዓላት እንደዚህ ከቀደሙ ህዝበ ክርስቲያኑ በብዛት ተገኝቶ ባያከብርም አሁን ላይ የተደረሰው የሰላም ስምምነት አዲስ ተስፋና ደስታን የፈጠረ ሆኗል ብለዋል የበዓሉ ተሳታፊዎች ይላል የኢቲቪ ዘገባ። በሚቀጥለው ዓመት ከአራቱም የኢትዮጵያ ማዕዘናት በሚሳተፉ የበዓሉ አክባሪዎች እንዲሁም በውጭ ቱሪስቶች ታጅቦ ይከበራል ሲሉ ተስፋቸውን ለኢቲቪ ነግረውኛል ሲል ኢቲቪ ዘግቧል። ታዲያ ይህ በራሱ አንድ አስገራሚ ነገር ሆኗል። ባለፉት 2 ዓመታት ለመጨረሻ ጊዜ መተያየት በማይቻል ደረጃ ጥላቻን ሲሰብኩ የነበሩ የመንግስት ሚዲያዎችና የመንግስት ኃላፊዎች እንዲሁም ጋዜጠኞች በአሁኑ ሰዓት ስለ ህዝቦች አንድነት የሰላም ስምምነቱ ስላመጣው ተስፋ መስበካቸው ብዙዎችን አስገርሟል። በማህበራዊ ሚዲያም ቢሆን የአክሱም ጽዮን በዓልን አከባበር በተመለከተ አክሱም ጽዮን ናፍቀንሻል፣ አክሱም ጽዮን ልንመጣልሽ አስበናል፣ አክሱም ጽዮን እናታችን ያሉ በርካቶች ሆነዋል።
ይህ ምናልባት በእምነቱ ተከታዮች ዘንድ ልበ ርኅሩህ አድርጓቸው ሊሆን ይችላል። በፖለቲካ ግን ሲታይ ይህ ህዝብ ምንድን ነው የሚያሽቃብጠው ያሉ ብዙዎች ናቸው። ከሁሉም ደግሞ የገረመውና በጣም አሳሳቢው ጉዳይ የአማራ ቴሌቪዥን ይዞት የወጣው ዘገባ ነው። የትግራይና የአማራ ህዝብን ግንኙነት የበጣጠሰውና ዋነኛ ዘመቻ ያካሄደው ይህ ጦርነት አሁን በሁለቱ ህዝቦች መካከል ያለውን የሻከረ አደገኛ እድል ለመቅረፍ የሚያስችሉ ስራዎችን መስራት አሳሳቢ እንደሆነ ቆይቷል። ነገር ግን የአማራ ቴሌቪዥን በትላንትናው ዘገባው አክሱም ጽዮን ናፍቀንሻል፣ ልንመጣም እንወዳለን የሚል ዘርዘር ያለ መረጃ ይዞ መውጣቱ ብዙዎቹን ሲያስገርም ውሏል። ተመልካቾቻችን፣ አልፋ ሚዲያ እንኳን ለእምነቱ ተከታዮች በዓልና ለበዓሉ አክባሪዎች በሰላም አደረሳችሁ ማለት ይወዳል። የኢትዮጵያ መንግስት በሶስት አቅጣጫዎች ማለትም በጎንደር፣ በኮምቦልቻና ሰመራ በኩል ሰብአዊ እርዳታ ወደ ትግራይ ክልል እያጓጓዘና የመልሶ ግንባታ ስራዎችን እያከናወነ መሆኑን የመንግስት ቃል አቀባይ ጽሕፈት ቤት ትላንት ምሽት ባወጣው መግለጫ ይፋ አድርጓል። ጽሕፈት ቤቱ በመንግስትና በተመድ ካሚዮኖች አማካኝነት በሶስት መተላለፊያዎች ወደ ክልሉ የተለያዩ አካባቢዎች ሰሞኑን የተጓጓዘውና በመጓጓዝ ላይ ያለው የሰብአዊ እርዳታ መጠን በዝርዝር አስረድቷል። ህዳር 20 ቀን ደግሞ በተመድ ሰብአዊ የአየር በረራ አማካኝነት ከአዲስ አበባ ወደ መቀሌ የመንገደኞች አውሮፕላን በረራ አገልግሎት እንደተሰጠም ጽሕፈት ቤቱ አስታውቋል። ታዲያ ህዳር 20 ቀን የጀመረው የመንገደኞች አውሮፕላን በረራ የሚቀጥል ነው ወይስ ምንድን ነው የሚለው ግን አልተጠቀሰም። ይህ በእንዲህ እንዳለ የአሜሪካ የህግ መወሰኛ ምክር ቤት አባል ጂም ሪች የአሜሪካ ፕሬዝዳንት ጆ ባይደን የአሜሪካ ልዑካን ቡድን ኢትዮጵያ ሰሞኑን ባዘጋጀችው የተመድ ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ላይ እንዲሳተፉ መላካቸውን በትዊተር ገጻቸው ነቅፈዋል። የአሜሪካው ልዑክ ቡድን በጉባኤ መሳተፍ በትግራይ ክልል ላይ ለ2 ዓመታት የኢንተርኔት እገዳ የጣለ፣ የንግግር ነጻነት የሚደፈጥጥና ከባድ የሰብአዊ ጥሰቶችን የሚፈጽም መንግስት ድርጊቶች ቀጣይ እንዲሆኑ ማድረግ ይሆናል ሲል ባይደን ቡድን መላካቸውን ተችተዋል። ነገር ግን የኢትዮጵያ መንግስት በትግራይ ክልል የኢንተርኔት አገልግሎት የሚጀምረው ከስልክና የኤሌክትሪክ አገልግሎት ዳግም መቀጠል ጋር ተያይዞ መሆኑን ይፋ አድርጓል። የኢትዮጵያ የፈጠራና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ አዲስ አበባ ውስጥ በተከፈተ የተመድ የኢንተርኔት አሰራር መድረክ ላይ የኢትዮጵያ መንግስት የያዘው እቅድ በትግራይ ኢንተርኔት ማስጀመር ብቻ ላይ ያተኮረ አይደለም፣ ይልቁንም እንደ ህዝብ፣ እንደ መንግስት ሁሉንም ነገር ማስጀመር እንጂ ብለዋል። ሚኒስትሩ ለዚህም የተቀመጠ የጊዜ ገደብ የለም ሲሉም ተናግረዋል። በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ጦርነት ከተጀመረ ከጥቅምት 24 2013 ዓ.ም አንስቶ በአብዛኛው ትግራይ የኢንተርኔት፣ የቴሌኮሙኒኬሽንና የባንክ አገልግሎት እንደተቋረጠ ነው። ባለፈው ጥቅምት 23 ቀን 2015 ዓ.ም የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ህወሓት ደቡብ አፍሪካ ውስጥ የተፈራረሙት የሰላም ስምምነት በትግራይ የተቋረጠው መሰረታዊ አገልግሎቶች ለማስቀጠል መዘጋጀቱ ይጠቁማል። የእርዳታ ሰራተኞችና የመብት ተሟጋቾች ድርጅቶች የግንኙነት መስመሮች መቋረጥ በትግራይ ሰብአዊ እርዳታ ማቅረብን ሲያደናቅፍ ቆይቷል ሲሉ ይናገራሉ። የትግራይ ባለስልጣናት የኤርትራ ሰራዊት ባለባቸው አካባቢዎች ባለፉት ጥቂት ቀናት ከ100 በላይ ንጹሐን ዜጎች ተገድለዋል ሲሉ ይፋ አደረጉ። በትግራይ የሚገኝ የኤርትራ ጦር በአንድ ሳምንት ብቻ ከ100 በላይ ሰዎችን ገድሏል የተባለው። በትግራይ ክልል የሚገኘው የጎረቤት የኤርትራ ጦር በአንድ ሳምንት ብቻ 111 ሰዎችን የገደለ መሆኑን ብሉምበርግ ከትግራይ ባለስልጣናት ተረድቻለሁ ብሏል። ብሉምበርግ ተመልክቼዋለሁ ያለው በትግራይ ክልል የአስቸኳይ ተግባራት ማስተባበሪያ ማዕከል የተጠናከረ ሪፖርት ጠቅሶ እንደዘገበው የኤርትራ ጦር ግድያውን የፈጸመው ከህዳር 8 እስከ 14 2015 ባሉት ጊዜያት ብቻ ነው። ይኸው ሰነድ ከተገደሉት በተጨማሪ 103 ሰዎች በከፍተኛ ሁኔታ መጎዳታቸውን ያመለከተ ሲሆን 241 መኖሪያ ቤቶች ደግሞ ወድመዋል ብሏል። የዜና ተቋሙ ከዚህ በተጨማሪም በአድዋ ከተማ ዙሪያ በጥቅምት አጋማሽ በመቶዎች የሚቆጠሩ ንጹሐን ከቤታቸው ተወስደው ተገድለዋል ሲል ዘግቧል። አሁን በንጹሐን ላይ ግድያ ፈጽሟል የተባለው የኤርትራ ጦር የፌዴራል መንግስቱና ህወሓት ባደረጉት ጦርነት ከፌዴራል መንግስቱ ጎን የተሰለፈ መሆኑ በግልጽ ይታወቃል። ጦሩ ፌዴራል መንግስትና ህወሓት በፕሪቶሪያ የሰላም ስምምነት መፈራረማቸውን ተከትሎ ከህወሓት ትጥቅ መፍታት ጎን ለጎን የኢትዮጵያ መሬት ይለቃል ቢባልም እስካሁን ድረስ አለመውጣቱ ይነገራል። በስምምነቱ መሰረት አንድ ወር ሊሞላው የቀረው የትጥቅ መፍታትና የጦርነቱ ተሳታፊዎች ከትግራይ መውጣት እየተፈጸመ አይደለም እያሉ ነው በርካታ የጉዳዩ ተከታታዮችም። በደራ ወረዳ ሰባት ቀበሌዎች በኦነግ ሸኔ ቁጥጥር ስር መሆናቸው ተሰምቷል። የኦነግ ሸኔ እየተሰፋ ያመጣውን የታጣቂ ቡድኑን ጥቃት መፍራት የአካባቢው ማህበረሰብን በስፋት እየተሰደደ ይገኛል የተባለው ጅሩ ዳዳ፣ መንቃታ፣ ባቡ ኢዱ፣ ባጮና ሀርቡን ጨምሮ ሰባት ቀበሌዎች በኦነግ ሸኔ ቁጥጥር ስር ስለመሆናቸው ነው ይፋ የተደረገው። በዚሁ ኦሮገንደ በርበሬ በሚባሉ ቀበሌዎች ከአካባቢው ሚሊሻ ጋር የተኩስ ልውውጥ ሲያደርጉ መቆየታቸውን ነዋሪዎች ተናግረዋል። ጉንዶ መስቀል የከረመው የመከላከያ ኃይልም ከላይ ትዕዛዝ አልወረደልኝም በሚል ምንም አይነት እርምጃ እየወሰደ አይደለም ነው የሚሉት ነዋሪዎቹ። በዚህ ሁኔታ የልብ ልብ አግኝቷል የተባለው ኦነግ ሸኔ በሽብርተኝነት ከፌዴራል መንግስት ቢፈረጅም አሁንም ቢሆን የዓላማውን ለማስፈጸም የደራ ወረዳን ከተማ ወደ ሆነችው ጉንዶ መስቀል ከተማ ዳግም እየተጠጋ እንደሚገኝና ታጣቂዎቹ ከከተማዋ 7 ኪሎ ሜትር ርቀት ላይ መገኘታቸውን የተሰማው። በአጠቃላይ በአሁኑ ሰዓት ኦነግ ሸኔ በወረዳዋ 7 ቀበሌዎችን ሙሉ ለሙሉ የተቆጣጠረ ሲሆን በንጹሃን ዜጎች ላይም ጥቃት ፈጽሟል የተባለው። በደራ ወረዳ ስር ከሚገኙ 30 ያህል ቀበሌዎች ሰባቱ ላይ አሁን በቡድኑ ቁጥጥር ስር መግባታቸውን ተከትሎ የአካባቢው ነዋሪዎች በስፋት ቀያቸውን ጥለው ለመሰደድ ተገደዋል የተባለው። የፌዴራል መንግስት በተደጋጋሚ ኦነግ ሸኔ በተለያዩ አካባቢዎች ለሚፈጽማቸው ጥቃቶች ምላሽ እሰጣለሁ ቢልም ይህ ነው የሚባል ለውጥ ግን አላመጣም። ይህ በእንዲህ እንዳለ በኦሮሚያ ክልል ምስራቅ ወለጋ ዞን ጉቱን በሚባል ከተማና አካባቢ በተከሰተ የጸጥታ ችግር የተነሳ ህይወት መጥፋቱና በሺዎች የሚቆጠሩ ሰዎች ቀያቸው መልቀቃቸውም ተሰምቷል። አንድ የህግ ባለሙያና የልዩ ኃይል አባላትን ጨምሮ የ11 ሰዎች ህይወት ማለፉንም ነዋሪዎች ተናግረዋል። የጉትና አጎራባች በሆነው በኪረሙ ወረዳ ትላንት ከጠዋት 2 ሰዓት ገደማ ጀምሮ በነበረው ከፍተኛ ተኩስ ቁጥሩ በውል ያልታወቀ ሰው መጎዳቱንና ቤቶች መቃጠላቸውን ከስፍራው ለመረዳት ተችሏል። በጉዳዩ ላይ ከምስራቅ ወለጋ ዞን ዋና አስተዳዳሪና ከክልሉ የኮሚኒኬሽን ጽሕፈት ቤት ማብራሪያ ለማግኘት ጥረት ቢደረግም ስልክ ባለማንሳት አልተባበሩም። በሰላም እጦት ምክንያት በወለጋ ዞኖች ከ700 ሺህ በላይ ህዝብ ከቤት ንብረት ተፈናቅሎ በተለያዩ አካባቢዎች እንደሚገኝ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በቅርቡ ባወጣው ዘገባ አመላክቷል። ከጥቅምት ወር መጀመሪያ አንስቶም ከአራት ጊዜ በላይ ጥቃት የደረሱበት የምስራቅ ወለጋ ዞን ኪረሙ ወረዳና ጉትን ከተማ አሁንም በአካባቢው በሚስተዋለው የሰላም መደፍረስና በስጋት ምክንያት ወደ ሌላ ከተማ እየሸሹ እንደሚገኙ አስተያየታቸውን የሰጡ ነዋሪዎች ይጠቁማሉ። በጉትን ከባለፈው ሳምንት አርብ ህዳር 16 ቀን 2015 ጀምሮ በሺህ የሚቆጠሩ ነዋሪዎች ከቤት ንብረታቸው መፈናቀላቸውን አብራርተዋል። በአካባቢው ለሚደርሱ ጉዳት በሸኔ ስም የሚንቀሳቀሱ ኃይሎች ተጠያቂም አድርገዋል። ከ52 ሺህ በላይ የተፈናቀሉ ሰዎች የሚገኙባት የምስራቅ ወለጋ ዞን ኪረሙ ወረዳ በትላንትናው ዕለት ጠዋት በጀመረው ተኩስ በሰው ንብረት ላይ ከፍተኛ ጉዳት ደርሷል ብለዋል። በወረዳው ከተማ የንግድና መኖሪያ ቤቶች መውደማቸው እንዲሁም ጄኔሬተሮችና የተለያዩ ቁሳቁሶች መዘረፋቸውን ነዋሪዎች ተናግረዋል። በትላንትናው ግጭት አምስት የጸጥታ ኃይሎች ህይወት ማለፉን አንድ ነዋሪ የተናገሩ ሲሆን ሌላ ነዋሪ ደግሞ የልዩ ኃይሉን ጨምሮ 11 ሰዎች ህይወታቸው አልፏል ብለዋል። ከጠዋት ጀምሮ ቤት እያቃጠሉ ነው። የታጠቁ ጽንፈኛ ኃይሎች ናቸው ወደ ከተማዋ ገብተው ተኩስ የከፈቱት። ታጣቂዎች ለሁለተኛ ጊዜ ነው ወደ ከተማው ገብተው ጥቃት ያረሱት። ልዩ ኃይሉን ጨምሮ 11 ሰዎችን ገድለዋል ይላሉ። የተወሰኑ ልዩ ኃይሎች ነበሩ፣ ነገር ግን ከአቅማቸው በላይ ነው። በወረዳ ውስጥ ከሚገኙ 19 ቀበሌዎች ውስጥ ያሉ የተፈናቀሉ ሰዎችን በወረዳዋ ከተማ ነው ተጠልለው የሚገኙት ይባላል። ስለዚህ ጉዳይ የሚያውቁት ካለ ማብራሪያ እንዲሰጡ ዶይቼ ቬለ በኢትዮጵያ ሰብአዊ መብት ኮሚሽን የኦሮሚያ ጉዳይ እየተከታተለ የሚገኘው አቶ ኢማድ አብዱልፈታህ ተቋም ጉዳዩን እየተከታተለ እንደሚገኝና በቅርብ በዝርዝር መረጃ ይፋ እንደሚያደርግ ተናግረዋል። ኪረሙ ወረዳ በተደጋጋሚ ጥቃት የደረሰባት ከተማ ስትሆን በወረዳዋ የሚኖሩ የአማራና የኦሮሞ ተወላጆች በሚደርሱት ጉዳቶች በሸኔ ታጣቂዎችና ጽንፈኛ ፋኖ ነው ያሉትን ቡድን ይወነጅላሉ። በአካባቢው በማህበረሰቡ ላይ የሚደርሱት ጥቃቶች ለማስቆም የተወሰደ እርምጃ ለመኖሩን የጥቃቱ ሰለባ የሆኑ ነዋሪዎችም ይናገራሉ። ኢትዮጵያ ተስፋ ያጣለችበት የኢትዮጵያ ሀገራዊ ምክክር ኮሚሽን ፓርላማውን ጭምር አጀንዳ ሊቀርጽለት እንደማይችል ይፋ አድርጓል። ከአንድ ዓመት ገደማ በፊት በሕዝብ ተወካዮች ምክር ቤት በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ፓርላማም ቢሆን አጀንዳዎች እንዲቀርጽለት እንደማይፈልግ ነው ይፋ ያደረገው። አጀንዳ የማሰባሰብና የመቅረጽ ኃላፊነት በአዋጁ የተሰጠው ለኮሚሽኑ ብቻ መሆኑን ገልጿል። በ11 ኮሚሽነሮች የሚመራው ኮሚሽኑ ይህን ያስታወቀው የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አባላት ትላንት ረቡዕ ህዳር 21 2015 ባቀረበበት ወቅት ነው። በሱሉልታ ከተማ በሚገኘው የአፍሪካ አመራር ልህቀት ማዕከል በተካሄደው በዚሁ ስብሰባ ኮሚሽኑ ባለፉት 9 ወራት ያከናወናቸውን ዋና ዋና ተግባራት በዋና ኮሚሽነር ፕሮፌሰር መስፍን አርአያ አማካኝነት ቀርበዋል። ከዋና ኮሚሽነሩ ሪፖርት በኋላ የፓርላማ አባላት ያሏቸውን ጥያቄዎችና አስተያየቶች ሰንዝረዋል። በፓርላማ አባላቱ መካከል ከቀረቡ አስተያየቶች መካከል የሀገራዊ ምክክር ኮሚሽኑ አጀንዳዎች ምን መምሰል እንዳለባቸው ጥቆማ ያቀረቡባቸው ይገኛሉ። አንድ የምክር ቤት አባል የኢትዮጵያ ህገ መንግስት፣ የፌዴራል ስርዓትና ታሪክ የምክክሩ ቀዳሚ አጀንዳዎች ሊሆኑ እንደሚገባ አስተያየታቸውን ሰጥተዋል። ሌላ የምክክር ቤት አባል በበኩላቸው የሀገረ መንግስት ግንባታና የጋራ ታሪክ ጉዳይ ዋና አጀንዳዎች ናቸው ሲሉም በሀገራዊ ምክክር ሊካተቱ ይገባል ያሏቸውን ጉዳዮች አንስተዋል። የፓርላማ አባላቱ ይመስል አስተያየት በትላንትናው ስብሰባ በተገኙት የሀገራዊ ምክክር ኮሚሽን ኮሚሽነሮች ተቃውሞ ገጥሞታል። ከኮሚሽነሮቹ አንዱ የሆኑት አቶ መላኩ ወልደ ማርያም ዛሬ የተገናኘነው ሪፖርት ለማቅረብ እንጂ አጀንዳ ለመሰብሰብ አይደለም ብለዋል። አጀንዳ Set እንዲደረግልን አንፈልግም፣ እሱ በጣም በጥብቅ ነው የምንቃወመው ሲሉ ጠንከር ባሉ ቃላት ቅሬታቸውን አሰምተዋል። የሀገራዊ ምክክር ኮሚሽኑ ትላንት ማክሰኞ ለመገናኛ ብዙሃን በሰጠው መግለጫ ይህንን ጉዳይ ማንሳቱን አቶ መላኩ በምላሻቸው አስታውሰዋል። ትላንት በሰጠው መግለጫ አንዳንድ አካላት አጀንዳ ሊቀርጹ እንቅስቃሴ እያደረጉ ነው ብለው ገልጸዋል። ይህ ከአክብሮት ጋር ይህ ምክር ቤትም ይመለከታል ሲሉ በአጽንኦት ተናግረዋል። ኮሚሽኑ ለጋዜጠኞች ባሰራጨው መግለጫ በአዋጅ የተቋቋመውና ሕጋዊ እውነት ያለው ስልጣንና ኃላፊነት በሕግ የተሰጠው አንድ ሀገራዊ የምክክር ኮሚሽን መኖሩን እየታወቀ በአንዳንድ ወገኖች ዘንድ አጀንዳ ለመስጠት የሚደረግ እንቅስቃሴ መኖሩን አስታውቆ ነበረ። በትላንትናው ስብሰባው ከተገኙት የሀገራዊ ምክክር ኮሚሽን አምስት ኮሚሽነሮች አንዱ የሆኑት አቶ መላኩ አጀንዳ መቅረጽ በሕግ ለኮሚሽን የተሰጠ ግልጽ ተግባር እንጂ ለፓርላማ አባላቱ የተሰጠ ኃላፊነት አይደለም ሲሉ አስገንዝበዋል። አቶ መላኩ አጀንዳ እንዴት እንደሚቀረጽ በግልጽ ተቀምጧል። በሌሎች ሀገራት ከነበረው ተሞክሮ በተለየ ሁኔታ እኛ አጀንዳ አልተሰጠንም ሲሉም ተደምጠዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን አዋጅ በፖለቲካና በሀሳብ መሪዎች እንዲሁም በህብረተሰብ ክፍሎች መካከል ያሉ ልዩነቶችን በጥናትና በህዝባዊ ውይይቶች ወይም በሌሎች መንገዶች የሚለይ በኮሚሽኑ እንደሆነ ደንግጓል ተብሏል። ኢትዮጵያ ኢንሳይደር እንደዘገበው ሀገራዊ የምክክር ኮሚሽኑ የለያቸው ጉዳዮች መሰረት በማድረግ የምክክር አጀንዳዎች እንደሚቀርጽ፣ የምክክር እንደሚደረግባቸው እንደሚያመቻችና እንዲሁም ምክክሮችንና ውይይቶችን እንደሚያሳልጥ በማቋቋሚያው አዋጅ ላይ ሰፍሯል። አጀንዳዎችን የሚመረጡበት፣ በውይይቶች ላይ የሚሳተፉ አካላት የሚለዩበትን ስርዓት ለመዘርጋት ደንብና መመሪያን የማውጣትና ስራ ላይ የመዋል ስልጣን በአዋጁ የተሰጠው ለሀገራዊ ምክክር ኮሚሽኑ ብቻ ነው። ከአጀንዳ ቀረጻ በተጨማሪ በፓርላማ አባላት የተነሱት ሌሎች ጉዳዮች የተሳታፊ ልየታና አካታችነት ላይ የሚያጠነጥኑ ነበሩ። ኮሚሽኑ አካል ጉዳተኞችን በምክክር ሂደቱ ተሳታፊ ለማድረግ ምን ያህል ርቀት እንደተጓዘ ከምክር ቤት አባላት ጥያቄ ተሰንዝሯል። አንድ የምክር ቤት አባል አካል ጉዳተኞች ለማካተት የተለየ ፕሮግራም መቅረጽ ያስፈልጋል ሲሉ አስተያየት ሰንዝረዋል። ከኮሚሽነሮች አንዷ የሆኑት ብሌን ገብረመድህን ኮሚሽኑ ሰነዶችን በብሬልና በምልክት ቋንቋ ጭምር እያዘጋጀ መሆኑን ተናግረዋል። ሌላው ኮሚሽነር ዶክተር አምባዬ ኦጋቶ በተመሳሳይ ሴቶች፣ ወንዶች፣ የአካል ጉዳተኞች ጨምሮ የተለያዩ የማህበረሰብ ክፍሎች ተካተዋል፣ አልተካተቱም የሚሉትን ነገሮች እናረጋግጣለን የሚል ምላሽ ሰጥተዋል። የአልፋ ሚዲያ ነው። የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።